ሁታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
إلى التهلكة፣ በራሳችሁ ራሳችሁን ወደ ጥፋት አትዳርጉ ነው የሚለው። አንድ ሰው የረሃብ አድማ ማድረግ አይችልም። ራሱን መቆንጠጥ አይችልም። መታጠብ ሲችል ቆሽሾ ከሄደ፣ ጸጉሩን ማበጠር ሲችል ተንጨባሮ ከሄደ፣ ቦርኮ ሆነ ከሄደ አላህ ይጠይቀዋል። እህታችን አያችሁ፣ እህታችን አንዲት ሚስት ባሏ ፊት ማለት ነው የሆነች ዝርፍጥፍጥ ብላ መቅረብ የለባትም። አያችሁ፣ ክሽን ብላ ጽድት ብላ ጸጉሯን አበጠራ ሲዋክ አድርጋ እንደዚህ هكذا ለምን አላህ ስላዘዘኝ ብላ ማለት ነው። አንድ ባል አያችሁ ልክ እሱ ሚስቱ መሆን እንዳለባት እሱም ሊሆን ይገባል። ولهن مثل الذي عليهن خير። ለዚህ አንድ ሰው ሸንቃጣ ጽዱ፣ አያችሁ gentle ያለ ጥርሱ ነጭ የሆነ ጡንቻው ጣውላ መሆን የለብህም። Push up ስራ፣ አየው ዘርፈጥፈጥ አትበል፣ ሸንቀጥ በል። አየው እንደዚህ ነው። ለዚህ ስትታይ አቦ እንዴት ያምርበታል፣ gentle ያለ አዎ እንዲህ መሆን አለበት። ለምን ነፍስን መጠበቅ ዲን ነው። አላህ በእኛ ላይ ያስቀመጠው ኃላፊነት ነው። እንቅልፋችን ሰዓቱ ሊጠበቅ ይገባል። ምግባችን ሰዓቱ ሊጠበቅ ይገባል። አያችሁ ራስን መጠበቅ ይሄ የደስታ ምንጭ ነው። ቀጥሎ ክብርን መጠበቅ። ክብር በምን ይጠበቃል? ከምንም በፊት አውረትን በመሸፈን በሂጃብ። ወደ ሀገራችን ብትመጡ እዚህ እንኳ ትንሽ ይቀላል። ወደ ሀገራችን ብትመጡ miniskirt ኡ መዓት ነው። እምብርት ተገልጦ የሚካሄድበት መዓት ነው። አያችሁ ያቺ ሴት ሂጃብ ያላደረገችው መጀመሪያ ክብሯን ነው የሸጠችው። አንዷ ጸጉሯን እንዲህ ስትበትነው ከታክሲ መሳፈሪያ ኋላኛው ወንበር ላይ ወድቋል። ከኋላ ያለ ዱርዬ ይጎነጉነው ጀመረ። ምን አገባሽ አላት። ምን እያረክ ነው ስትለው ምን አገባሽ፣ ለምን ድንበር አልፎ ነው የመጣው አለ። ጸጉር ለምን ድንበር ያልፋል? አያችሁ፣ በራሷ ወንበር በራሷ ሂጃብ። አያችሁ፣ ለዚህ miniskirt አድርጋ ፒያሳ መርካቶ ስትል አንዴ Mister A አንዴ Mister B ከ A እስከ Z ያሉት ይጋልቧታል። ከየት ነው ክብር የሚመጣው? ሸቀጥ ሆናለች። ይቺ ግን ጅልባብ፣ ይቺ ግን ንቃብ ያደረገችው ክብሯን ጠበቀች አልጠበቀች? በሂጃብ ክብር ይጠበቃል። ክብራችን ልንጠብቅ ይገባል። አይናችንን በመጠበቅ ክብር ይጠበቃል። አንድ ሰው ሄዶ ያቺንም ይቺንም እቺ ዳሌዋን እቺ ባቷን ምናምን እያለ የሚለቃቅም ከሆነ ክብሩ ይወርዳል። ለዚህ አላህ وغضوا ምንድነው وقل للمؤمنين يغضوا من أبصارهم፣ ለሙእሚኖች ነገራቸው አይናቸውን ዝቅ ያርጉ። አይን ዝቅ በማድረግ ምላስን በመሰብሰብ ብዙ ባለማውራት። አንዳንድ ሰው አለ የተከፈተ ሬዲዮ የሚመስል ያወራል ያወራል፣ መቼ ነው ዝም የምትለው የሚባል አለ። ሴቶችም አሉ እር የሚሉ አረ መቼ ነው ዝም የምትይው ይባላል። ለምን እንደዚህ? እኛ የምንናገረው ሀጃ ሲኖር መሆን አለበት። አያችሁ ሰው ወሬው የሚቆጠር ከሆነ አንዳንዱ ልክ ሲተነፍስ ወርቅ የሚተነፍስ ይመስላል ይባላል። እስኪ ተናገር አንተ ተብሎ የሚለመን አለው። ክብር አለው ይሄ ሰው። አያችሁ ለዚህ ስንናገር ያልገባንን ለመጠየቅ፣ ስንናገር ሰዎች የሚያውቁትን ለማሳወቅ፣ ለመተንተን ስንናገር ወቁልና ቀውለን ማዕሩፋ፣ ሴቶች ቁም ነገር አዘል ንግግርን ተናገሩ። ወቁሉ ቀውለን ሰዲደን፣ ቀጥ ያለ ንግግርን፣ ቁም ነገር አዘል ንግግርን፣ ክብር አዘል ንግግርን ተናገሩ ነው። ዝም ብለን እናወራለን እንዴ? አያችሁ ክብራችንን መጠበቅ አለብን። ተዓፉፍ፣ ጥብቅ መሆን፣ ክብርን አለመሸጥ፣ አለመዋረድ፣ በትንሽ መብቃቃት፣ አውረትን ከመከታተል ከሐሜት መራቅ። አውረትን የሚከታተል ሰው እገሌን ታውቀዋለህ፣ እገሌ ምን እንደሚበላ፣ እገሌ ማን እንደሆነ ታውቃለህ ብሎ የሰውን ነውር እየመዘዘ የሚናገር አላህ ያዋርደዋል ይሄን ሰው። ኸይራን። ስለዚህ አሕበቲ ፊላህ፣ ሌላኛው ደስታችንን የምናገኝበት እኛ success key የተባለው ልጆቻችንን ስንጠብቅ፣ ልጆቻችንን መጠበቅ፣ حفظ النسل የሚባለው ነገር ልጅን መጠበቅ ከምን ይጀምራል ቢባል ሴት ጥሩ ባልን በመምረጥ፣ ወንድ ጥሩ ሚስትን በመምረጥ። አያችሁ፣ ለሴትና ለሴት ቤተሰቦች የተሰጠ assignment አለ። إذا جاءكم من ترضون دينه وخلقه فزوجوه። ዲኑን የምትወዱለትን ባህሪውን የምትወዱለትን ወንድ መጥቶ ልጃችሁን ስጡኝ ብሎ ከለመነ ስጡት። ደስታ የሚባል ነገር ያኔ ይገኛል። ስለዚህ ለአንድ ዱርዬ ልጅህን ትሰጥና ሀብት አለው ብለህ ያንተን እህት ወይ ልጅ በእርግጫ ይገፋትና ሌላን ያመጣል። እሱ መቀያየር ነው የለመደው፣ በገንዘቡ ይገዛል። አንዲት እህት እኔ ሀብታም ማግባት አልፈልግም አለች። ለምን ሲባል በ remote control ከፍ ዝቅ እንዲያደርገኝ አልፈልግም አለች። እኔ የምፈልገው የኔን ቀድር የተረዳ ዲን ያለው ሰርተን አብረን የምናድገውን ነው፣ ይሄ ነው የሚያከብረኝ አለች። ገብቷታል እሷ። ለዚህ ሴቶች አላህን ፍራ ስትዩ ቀጥ የሚል፣ ሱብሂ ጀምዓ የሚሰግድ፣ ባህሪው ያማረ፣ አያችሁ፣ ያንቺን ሐቅ የሚጠብቅ እንዲህ ያለ ሰው ነው በቃ መገባት ያለበት። ስለዚህ ወንዶች እንድትመረጡ ዲነኞች ሁኑ ነው። ሴቶች ዲነኛ ያልሆነ ወንድ ቢጠይቅሽ ፍንክች እንዳትይ ነግሬሻል። እሺ መርሐባ። ለማንኛውም አላህ الطيبات للطيبين ብሏል አይደል? መልካም የሆኑ ሴቶች መልካም ለሆኑ ወንዶች የተገቡ ናቸው ይላል። እኛ ወንዶቹን መልካም ያድርገን፣ ሴቶቹንም መልካም ያድርጋቸው። መልካሞችን ከመልካሞች አላህ ያጠናድ ያገናኝ። ሌላኛው እዚህ ቦታ ላይ ሳልናገር ላልፈው የማይገባ ነገር አለ። ልጅ ሲባል ልጅ ምን በላ፣ ልጅ ምን ለበሰ፣ ልጅ የት ነው የሚያድረው፣ ምን አልጋ ላይ ነው፣ ልጅ ምን ተማረ፣ የት ውሎ ገባ ብሎ የማይጠይቅ አባት ከአባት አይቆጠርም። መጀመሪያ ልጆቼ ሆይ ይላል አንድ ሳሌሕ፣ እኔ እኮ ለእናንተ መልካም መዋል የጀመርኩት ሳትወለዱ ጀምሮ ነው አለ። እንዴት ባባ ሲሉት ምርጥ እናት መረጥኩላችሁ አለ። ስለዚህ አንተ የምትመርጣት ሴት ለአንተ ሻህዋ እጅግ የተጋነነች ቆንጆ ምናምን አይደለም፣ እናት የምትሆን፣ ወልዳ ማጥባት የምትወድ፣ ልጆቿን በተርቢያ ለማሳደግ ዝግጁ የሆነች፣ እንዲህ ነው በቃ ለልጆች ማሰብ ሳታገባ ነው። ከዛ በኋላ ከመጡ በኋላ ደግሞ የዑመር ፎርሙላ አለ። داعب ابنك سبعا አሉ። ልጅህን 7 ዓመት ድረስ አሳድገው፣ አብረኸው አጫውተው። داعب ማለት مداعبة ማጫወት ነው። ልጅህ ትከሻህን ይልመደው። ልጆችህ ካልሳሙ ባባ እያሉ ካልቀለዱ ልክ አንተ ቤት ስገባ عبوسا قمطريرا ጭፍጭግ አድርገህ ፊትህም ማለት ነው ከሆነ ውይ ገና ሲመጣ ደሞ መጣ ነው እኮ የሚባለው። አንተ ከተመቻቸው ግን እቤትህን አንተ ራስህ ታውቀዋለህ። ልክ ስትመጣ ደስ ደስ የሚላቸው ባባ መጣ አሪ ካሉ ካልሲ እናውልቅ ጫማ እናውልቅ ከሆነ አቤት እነሱ ተደሰቱ፣ አንተ ተደሰት። አለበለዚያ እኛ ቤት አለኝ አንዱ ባባ ዳቦ ስንል ዱብ በል ነው የምንባለው አለ። አዑዙ ቢላህ። እና እንዲህ ያለ ሀያት ካለ ወላሂ ፈሸል ነው፣ ይሄ ፈሸል ነው። አላህ ፊት ይጠየቃል። የለማ ደስታ የሚባል ነገር የለም።
ስለዚህ ልጆችን ልንንከባከብ ይገባል። 7 ዓመት ድረስ አሳድገው። 7 ዓመት ከ7 እስከ 14 ደግሞ أدبه፣ አደብ አስተምረው። ኸይር 14 ደረሰ አይደለም? አደብ መቼ ነው የሚማረው? ከ7 እስከ 14። ልጅማ ሆኖ አያውቅም፣ ሐላልና ሐራምን አይለይም። ከ7 እስከ 14 ግን አደብ ሊማር፣ አበላል፣ እንግዳ እንዴት ያስተናግዳል፣ ምን መሆን አለበት። እሺ፣ ከ14 እስከ 21 ዓመት ደግሞ وصاحبه سبعا፣ ቤተሰብ ጋር ስትሄድ ይዘው ሂድ፣ መጅሊስ አብረህ አሳትፈው። ከ7 እስከ 14 መስጂድ ስትሄድ እጁን ይዘህ ሂድ። መስሪያ ቤት ስራ ምን እንደሆነ፣ ገንዘብ በምን ይገኛል ያን ያስረዳው። ከዛን ሙሉ ሰው ሆኖ ይገኝልሃል። You see this formula? እንዲህ ነው ማድረግ ያለብን። ቀጥሎ የመጨረሻው፣ ሰዓት የለም እና 5 ደቂቃ tolerance ስጡኝና حفظ المال፣ ገንዘባችንን መጠበቅ አለብን። እዚህ አሁን ተሰደን ያለ ነው። ሁሌ በስደት መኖር አለብንን? ለዚህ በመጀመሪያ ደረጃ المرء ضعيف وحده وقوي في إخوانه። አንድ ሰው ብቻውን ደካማ ነው፣ ከወንድሞቹ ጋር ሲሆን ጠንካራ ነው። ጀማዓ እንመስርት፣ ለአላህ ብላችሁ ጀማዓ እንመስርት። ጥሩ ስራ የምናውቁ ሰዎች ለወንድሞቻችን የጥሩ ስራ መንገድን እናሳያቸው። ለሙስሊም እህቶቻችን ወንድሞቻችን እንጨነቅ። በመጀመሪያ ደረጃ how to make money፣ ገንዘብ እንዴት ይገኛል በሐላል የሚለውን ነገር እንረዳኛ። መጀመሪያ ደረጃ እንዴት ነው? እዚህ ሀገር ህንዱ ነጋዴ ነው። አንተ ለምንድን ነው ነጋዴ የማትሆነው? ለምንድን ነው የሆነ አክሲዮን ነገር እንትን ብላችሁ የሆነ ሱቅ ለምንድን ነው የማይሰራው? አንድ ሰው ጥሩ አረብኛ የሚያውቅ ሰው አለ። ለምሳሌ ከሀገሪቱ ዜጋ ጋር ሆኖ፣ ስለዚህ እኔ ልጆች አመጣለሁ ሱቅ ላይ የሚሰሩ፣ አንተ ዕቃ አቅርብልን፣ ትርፌ ጋራ ለምንድን ነው የማይባለው? ለምንድን ነው ሁሌ ከጃይ ሆነን የምንኖረው እኛ? So ይሄ ነገር መፍትሄ ማግኘት አለበት። ጀማዓ መስርቱ፣ አክሲዮን መስርቱ፣ ተንቀሳቀሱ። ይሄ ትንሽ ቡድን ነው። እዚህ ሴቶቹም ምኖቹም የምትቆጥቡት ገንዘብ ሊኖር ይገባል። በመጀመሪያ ደረጃ how to make money፣ ገንዘብን እንዴት እናገኝ እንስራ፣ ይሄ ጥያቄ መሆን አለበት። ከዚህ ቀጥሎ እንዴት እናስተዳድረው፣ ገንዘብ እንዴት ገንዘብን ይውለድ፣ ይውለድ ወለድ ማለት አይደለም። እንዴት ገንዘብ ገንዘብን ያስገኝ፣ ይሄ ሊታሰብበት ይገባል። ገንዘብን ነቢ ስ ሰለም ነጋዴ ነበሩ። ዑመር ብን ኸጣብ ደላላ ነበሩ። አብዱራህማን ኢብኑ ዐውፍ ወደ መዲና ሲሄዱ ምንድን ነው ያሉት? دلوني على السوق ነው ያሉት። እናካፍልህ ሲባሉ ሱቅን አሳዩኝ፣ ስራ አሳዩኝ። አሳ አትጋብዘው፣ አሳ አትጋብዘው፣ አሳ እንዴት እንደሚጠመድ አሳየው ነው የተባለው። አሳ ከጋበዝከው ዛሬ ጋበዝከው፣ ነገስ አንተ በሌለህበት ሆዱን እያሻሸ ሊኖር ነው። አሳ እንዴት ማጥመድ ካስተማርከው ግን ዛሬም ነገም ለመቼም ለአንተም ያቀርብልሃል። አየው፣ ስራን አሳዩ ሰዎችን፣ ስራን እንልመድኛ። ለዚህ ጠዋት አያችሁ ስንነሳ ወደ ከመውጣታችን በፊት ማታ ቁጭ ብለን እንፈክር። አቦ ገንዘብ እንዴት ነው የሚገኘው? ጓደኞች ሰብስብና እንዴት ገንዘብ እናገኝ እስቲ ምን ስራ አለ? እንዲህ ብንሰራስ፣ እንዲህ ብንሞክርስ፣ እንዲህ ብንሞክርስ? خلاص ይሄን አምፖል የሰራው፣ አምፖል የሚባልን ነገር ያስገኘው ሰውዬ alright ምንድን ያለው? 1000 ጊዜ ሞክሮ በ1000ኛ ተሳካለት። 999 አምፖል የማይበራበትን መንገድ አወቅኩ ነው ያለው። ከሰርኩ 999። ስለዚህ በዚህ ሄድኩ፣ በዚህ ባካ አይሳካም ይልሃል አንድ ሰው። በዚህ ሲለው ሞክሬዋለሁ ተወው ይሄንን ይለዋል። በዚህ ሲባለው እቺን እስቲ እንሞክራት ይላል። አብረው እንትን ይሞክራሉ እያሉ እያሉ ላጥ። ቢልጌት እንኳ ተዚህ ነው የጀመረው። ከታች ነው የሚጀመረው። ለዚህ how to make business፣ ጤነኛ ከሆነን ጤነኛ ጭንቅላት ካለን እንዴት እስቲ ገንዘብ እናግኝ ብለን መፈከር አለብን። ቢስሚላህ اللهم افتح لنا أبواب فضلك ብለን እንውጣ። ይሄ ነው። ስራን በተመለከተ አላህ جل وتعالى ምንድን ነው ያለው? ጁምዓ እንኳ ሰላት ተሰግዶ ሲያበቃ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله እንዲህ ነው ያለው። ሰላት ተሰግዶ ሲያበቃ ሂዱ፣ ተበተኑ፣ የአላህን ትሩፋት ፈልጉ።
والذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه እንዲህ ነው የተባለው። ለዚህ ገንዘብ መጀመሪያ ማግኘት አለብን። ካገኘም በኋላስ ገንዘብ መጠበቅ፣ ይሄ ማክተሚያዬ ነው። ገንዘብ መጠበቅ አለብን። አንድ ሰው አያችሁ፣ አንድ ሰው ገንዘቡን የሚያባክን ከሆነ አላህ ፊት ይጠየቃል። እማልፍለት ደሃ ሀብታምን ካልጋበዝኩ ይላል አሉ። ደሃ ነው፣ አቅሙን ማወቅ አለበት። ሀብታምን ለመጋበዝ የሚያቀርበው ኬክ፣ የሚያቀርበው ክትፎ፣ የሚያቀርበው anyways የምግብ ሜኑ እሱን ድህነት ላይ ይጨምርለታል። ድህነቱን አይጨምርለትም? ያለ አቅማችሁ ልጋብዝ እንዳትሉ። አንድ ያዙ፣ አስምሩ። አንድ ያለ አቅምህ ልጋብዝ እንዳትል፣ ያለ አቅምህ ማለት ነው። ኢኮኖሚን የሚያናጋ ልብስ፣ ኢኮኖሚን የሚያናጋ ምግብ አያስፈልግም። ኢኮኖሚን የሚያናጋ ኪራይ እንኳን አያስፈልግም። አስምሩበት። ይሄንን ገንዘብ save ሆኖ ቁም ነገር ላይ መዋል አለበት። ልንለወጥ ይገባል። እኛ ዝም ብሎች እንስሳ አይደለንም። አንድ ሰው ሲጋራ ቢያጤስስ ወላሂ አላህ ፊት ይጠየቃል። ጫት ቢቅምስ ወላሂ አላህ ፊት ይጠየቃል። አንዲት ሴት ባሏ ሲጋራ ያጤሳል። እኔ እናንተ በሰላም እንድንኖር ከፈለክ አለችው፣ ልክ ሲጋራ አንተ ስታጤስ ሲጋራዋን የምትገዛበትን ብር ለእኔም ስጠኝ አለችው። ችግር የለም ሰጥሻለሁ አላት። ሰብስባ የምታስቀምጥ መስሎት ልክ እሱ ሲጋራ ልኩስ አድርጎ ሲቀመጥ እሷም ብሩን በክብሪት ልኩስ ታደርገዋለች። ሲመጣው ብሩም እዚህ ይመጠጣል። ብር ታቃጥያለሽ፣ አቅል የለሽም፣ እኔ የለሽም፣ ምን አገባ ተስማምተን የለ ትለዋለች። ስትደግመው እንዲህ ስትለው ከዛን እስቲ እንተማመን አለችው። አንተ እኮ ብሩንም ራስህንም ነው የምታቃጥለው፣ እኔ ግን ብር ብቻ ነው ያቃጠልኩት አለችው። ነው አይደለም? ነው አይደለም? ሰው በገንዘቡ ራሱን ያቃጥላል። ለዚህ ሱስ ላይ የተሳተፈ ሰው በሙሉ አላህ ፊት ይጠየቃል። ከሱስ ነፃ መሆን አለብን። ግልጽ ነው። ኢንሻአላህ በሏ። ወንድ ሴት ሺሻ የለ ሲጋራ የለ ኢንሻአላህ በል። ስለዚህ ስፖርት ሰሪዎች አያችሁ፣ ምርጥ ምግብ ተመጋቢዎች፣ ሸንቃጦች፣ ሲራን የምትቀሩ፣ ዲናችሁን የምታውቁ፣ የምትተጋገዙ፣ ምርጥ ባልና ሚስት፣ ምርጥ አሳዳጊዎች እንዲህ ነው ልትሆኑ የሚገቡት። እንደ ልብሳችሁ ነጭ ነጮች አከዛ ኸይረን። እሺ፣ ስለዚህ ፕሮግራሜን ባልጨርስም እዚህ ጋር ላቆም እገደዳለሁ። እና እነኚህን ነገሮች ከሰራን ዱንያ ላይ ደስተኛ እንሆናለን። አኺራ ላይ ሲባል ከማ ተዲኑ ቱዳኑ፣ አኺራ ላይ የምትገመገመው ዱንያ ላይ በሰራኸው ስራ ነው። እሾህ የዘራ ሰው በቆሎ ይጠብቃል? አይጠብቅም። ሰዎች ሰላት ሲሰግዱ ተው እባክህ ልፋ ብሎት ነው፣ አይሰግድም። ቂራት አይቀራም። ሂጃብ ሲያረጉ እሷ በቅንቅን ሀያቴን life ኤን ልቅጭ ብላ አሳለፈችው በ miniskirt።